መልካም። ዛሬ የደቡብ ክልል ምክር ቤትም ስብሰባውን እያደረገ ነው የሚገኘው። በተለይም ደግሞ በዚህ ስብሰባው ርዕሰ መስተዳድር አቶ ሚሊዮን ማቴዎስንም ከስልጣናቸው ወደ ሌላ ኃላፊነት እንደሚያዘዋውር ጭምር መረጃዎች እየወጡ ነው የሚገኘው እና እነዚህንም ጨምረን በዋናነት አሁን ምክር ቤቱ ተቸግሯል ማለት ይቻላል ስራዎችን ለመስራት። ባለፈው የ2012 በጀት ዓመት እንኳን ከፌዴራል መንግስቱ ወጥቶ ወደ ክልሎች ከተበተነ በኋላ ሁሉም የክልል ምክር ቤቶች ተሰብስበው በጀታቸውን አጽድቀዋል። የደቡብ ክልል ምክር ቤት ግን እስካሁን አላጸደቀም። ገና ዛሬ ነው የተሰበሰበው። ምናልባትም ዛሬ ሊያጸድቀው ይችላል ተብሎ ነው የሚጠበቀው እና በዚህ አይነት ውጥረት ባለበት ሁኔታ ደግሞ የሐዋሳን ጉዳይ በሚመለከት አጥንተህ ትክክለኛ የሆነውን መረጃ ስጠኝ በሚል ከኢትዮጵያ ብሔራዊ ምርጫ ቦርድ በኩል ተነግሮታል እና ይህንን ለማድረግም ሰፊ ጊዜ እንደሚያስፈልገው፣ ሕግ ማርቀቅ እንደሚያስፈልግ፣ እሱን ማወያየት እንደሚያስፈልግ ጭምር ነው ለምርጫ ቦርድ በላከው ደብዳቤ የገለጸውና በዋናነት የዚህ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ምክር ቤት ምን አይነት ሕግ ቢያወጣ ይሻላል? ከእናንተ ነው፣ ከባለሙያዎቹ ነው ሀሳቡንም ግብአቱን ሊወስድ የሚችለው ብዬ ስለማስብ ነው ይህንን የምጠይቃቸው እና ምን አይነት ሕጎችን ቢያወጣ ነው የሚሻለው? እንዴት ቢያወጣ ነው ሁሉንም ተጠቃሚ የሚያደርገው የሚሉ ነገሮችንም አያይዘው አቶ ጳውሎስ ከሌሎች ጉዳዮች ጋር።
እሺ፣ አመሰግናለሁ። ከዚያው መጨረሻ ካነሳው ነጥብ ጋር አንድ አራት ነጥቦች ላይ ትኩረት በማድረግ ሀሳቤን ለመስጠት ፈልጋለሁ። ቅድም ወንድሜ አቶ ክፍሉ ያቀረበው የልሂቃን ጥቅም ክልል በመሆን ምን ጥቅም ነው የሚያገኙት የሚሉት ነገር፣ ይሄ ክልል መሆን ጥቅም አለው፣ ጉዳትም አለው። ጥቅሙ በትንሹ ስታይ የመጀመሪያ ልሂቃን የምንላቸው ሰዎች የተወሰነ ከዛ ከብሔረሰቡ ውስጥ የሚወጡት የተወሰኑ ሰዎች የክልል ባለስልጣን ሆነው ምናልባትም ሌሎችም ክልሎች ላይ፣ ትላልቅ ክልሎች ላይ ያሉ ባለስልጣኖች የሚያገኙትን አይነት privilege ያገኛሉ። አንድ እሱን target አድርገው ሊያስቡ ይችላሉ ብለን መውሰድ እንችላለን። ሌላ ምናልባት እንደ ሞራል ጥቅም የብሔረሰቡን ቀጥታ ውክልና ከማዕከላዊ መንግስት ጋር በማድረግ አንዳንድ ጉዳዮችን በቀጥታ ለማስወሰን የሚችሉበትን እድል ስለሚያገኙ ይህን እንደ ጥቅም ሊያስቡት ይችላሉ። ከዛ በተረፈ ግን እኔ አሁን በኢትዮጵያ ባለው ሁኔታ፣ አሁን ባለው አደረጃጀት ክልል መሆን ምንም የተለየ ጥቅም ያስገኛል ብዬ አላስብም። ምናልባት አንዳንዶቹ ከአሁን በፊት በነበረው ትንንሽ ክልሎች ባሉት አሉ። የትንንሽ ክልል ማለት ምንድነው? የቆዳ ስፋቱንና የህዝብ ቁጥሩን በመውሰድ ነው እንጂ የክልል ትልቅና የክልል ትንሽ የሚባል ነገር የለኝም። እኔ ሰዎች ናቸው፣ ዜጎች ናቸው ሁሉ ቦታ የሚኖሩትና እኔ ትልቅ ክልል ትንሽ ክልል አልልም። ግን ምንድነው በህዝብ ቁጥራቸውና በቆዳ ስፋታቸው አነስተኛ የሆኑ፣ በአንጻራዊነት ከሌሎቹ ጋር ሲነጻጸሩ አነስ ያሉ ክልሎች ላይ ከማዕከላዊ መንግስት የሚመደብ ድጎማ አለ። በየአመቱ የሚመደበው ድጎማ፣ እሱ ድጎማ ምናልባት ከአሁን በፊት ሀረሪ፣ ጋምቤላ፣ ቤንሻንጉል ጉሙዝ እና እነዚህ የመሳሰሉ ሌሎች ክልሎች ላይ የሚመደበው በጀት በድጎማ የሚሰጠው እንትኑ ሲታይ እነዚህ ለሌሎች ሰፋ ያለ የህዝብ ቁጥርና የቆዳ ስፋት ሰፋ ያለ እንትን ያላቸው እንትኖች ከሚመደበው እንትኑ ጋር ratio ስትወስድ የተሻለ በለጥ ያለ ነገር እንትኑ ይታያል። ምናልባት እሱን በማሰብ ክልል ብንሆን የተሻለ ገንዘብ፣ የተሻለ በጀት ድጎማ ይደረግልናል ብሎ በማሰብ ሊሆን ይችላል ብዬ አስባለሁ። አሁን ደቡብ ክልል ሆነው ከሚመደበው በጀት ላይ ክልል ሲሆኑ፣ የሲዳማ ዞን ክልል ሲሆን ዞን ሆኖ ከሚመደበው በጀት የተለየ ነገር አሁን ሊሰጠው ይችላል ወይ የሚለው ነገር ሳስብ ከየት ነው ሊመጣ የሚችለው? ክልል ስለሆነ የተለየ ነገር፣ የተለየ ገቢ፣ የተለየ እንትን ሊደረግለት የሚችል ነገር ምንድን ነው? ወላይታ ክልል ቢሆን አሁን በዞንነቱ ከሚያገኘው የተለየ የበጀት ድጎማ ሊደረግለት ይችላል ወይ? ምንድን ነው እንግዲህ ስሙ ነው የሚቀየረው። ዞን የሚባለው ነገር ክልል ከመሆን ከመባል በስተቀር ሌላ አዲስ ነገር የሚጨምር ነገር ምንም ነገር የለውም። እና እኔ ከጥቅሙ የበለጠ ጉዳቱ የሚያመዝን ይመስለኛል።
ምክንያቱም የበጀት ድልድሉም ሲደለደል በህዝብ ቁጥር መሰረት ነው የሚደረገው።
በህዝብ
ስለዚህ ሲዳማ ክልልም ሆነ ዞንም ሆነ የሚኖረው የህዝብ ቁጥር ተመሳሳይ ነው የሚሆነው። እድገቱም በተመሳሳይ ፍጥነት ነው እያደገ የሚሄደው።
ህዝብ ቁጥር ብቻ አይደለም። ይሄ በፌዴሬሽን ምክር ቤት የበጀት ድጎማ ቀመር ምሎት እንትን አለ። በሱ ቀመር መሰረት ነው። አንዱ ከቀመሮቹ አንዱ የህዝብ ብዛት ነው። እሱ ነው፣ ያንን ተከትሎ ነው እስካሁን ድረስም ሲሰሩበት የነበረው። ስለዚህ ያ ቀመር አሁን ሲዳማ ክልል ሆኖ ስለወጣ የተለየ ለሲዳማ የተለየ ጥቅም ሊያስገኝ የሚችል አይነት ቀመር የፌዴሬሽን ምክር ቤት የሚያወጣው አይመስለኝም። ስለዚህ ምን የተለየ ነገር ሊያስገኝ ይችላል የሚለው ነገር ምናልባት የሞራል እንትን ከአሁን በፊት በደቡብ ብሔረሰቦች ውስጥ እኔ ደቡብ ተብዬ ተጠርቻለሁ፣ ስለዚህ ሲዳማ ብዬ ልጠራ ይሄ መብት ነው የሚለው ነገር ያው በህገ መንግስቱም አንቀጽ 47 ይመስለኛል የተቀመጠ ነገር አለ። በማንኛውም ጊዜ ከአንድ በላይ የሆኑ ብሔረሰቦች በአንድ ክልል ውስጥ ያሉ ከሆነ በማንኛውም ጊዜ ወጥተው የሀገራቸውን ክልል ማነው እንትናቸውን ክልል መመስረት ይችላሉ የሚለው ነገር ስላለ በዚህ መሰረት ክልል የመሆን መብት በህገ መንግስት ያለ ድንጋጌ ነው። ማንም ሊከለክል አይችልም። የራስን አስተዳደራለሁ ከማንም ጋር አብሬ አልሆንም ካለ ይችላል። ግን ምን ይጠቅማል የሚለው ነገር ማየቱ ነው እኔ ጥሩ ይመስለኝ። ለልሂቃን የሚሰጠው ጥቅም ብቻም ሳይሆን ህብረተሰቡ ላይ እኔ ሲዳማ ክልል ስለሆነ ለሲዳማ አርሶ አደር ቅድም ወንድም እንደገለጸው ሲዳማ ላለው ወጣት መሬት አጥቶ ለሚቸገረው፣ ስራ አጥቶ ለሚቸገረው ዜጋ ምንም አይነት ጥቅም ይሰጣል ብዬ አላስብም። አሁን በምን ምክንያት የእጄቶ የሚባለው ወጣት በሲዳማ አደራጅተው በዚህ ጥያቄ ዙሪያ እንዲሰለፍና ይሄ ሁሉ ሁከትና ችግር እንዲፈጠር እንደሚያስደርጉ አላውቅም። ምንድነው ሊጠቅመው የሚችለው? መሬቱ አይሰፋ ወይም ሲዳማ ክልል ስለተባለ የተለየ ነገር የተለየ ኢንቨስትመንት የመጣ ነገር የለም። Invest ለማድረግ በአካባቢ ያለው resource እና investor ኡ ምን ገበያ ያገኛለሁ፣ ምን return አገኛለሁ ብሎ በማሰብ ነው የሚመጣው እንትን እንጂ ክልል ስለሆነ ብሎ invest አደርጋለሁ ብሎ የሚመጣ የለም። ክልል ስለሆነ በመንግስት በኩል በተለየ መልክ invest የሚደረገ ነገር የለም። ስለዚህ ስራ አጥቶ ለሚቸገረው ዜጋ ምንድን ነው ሊሰጥ የሚችለው ጥቅም የሚለው ነገር በደንብ የታሰበበት የታየ አይመስለኝም። እንግዲህ ይሄን ምንድን ነው ይሄን ችግር ታዲያ እስከዚህ ድረስ ደረጃ እንዲደርስ ያደረገው የሚለው ነገር እኔ በዋናነት የጠባብ አመለካከት የዘረኝነት በሽታ እኔ ላለፉት 27 ዓመታት በአገሪቱ ውስጥ የተዘራው ነገር ስላለ ያንን አበሳ እያጨድን ያለ ነው ይመስለኛል። የሲዳማ ሕዝብ ላይም ያለው ደቡብ ብሔር ብሔረሰቦችም ላይ ያለ ችግር ይሄ ነው። ከዛ ውጭ የተለየ ነገር አለ ለሕዝብ ይጠቅማል ብዬ የምወስደው ነገር የለም። ሌላው ወንድሜ መሬት ላራሹ ብለን በወቅቱ በእኛ በወጣትነት እድሜ ጠይቀናል። መፈክሩን ቀይዞ መሬት ለወጣቱ ውሃ ላራሹ በሚል ነው። ሁለቱም አይነጣጠሉም። መሬት ካለ ውሃ ካለ በውሃው መሬትን አልምቶ በሌላ አባባል ዘመናዊ መስኖ እርሻ አልምተን የተሻለ የስራ እድል ፈጥረን ዜጎችን ወደ ተሻለ ህይወት ለማምጣት የሚል ሀሳብ ነው መስለኝ። እኔ በትልቁ ማሰብ ያለብን ያኔ በእኛ በወጣትነት እድሜያችን መሬት ላራሹ ያልነው ጥያቄ ተፈጽሟል ወይ? አይደለም። አሁን እኮ ውሃ አይደለም መሬትም እኔ የኢትዮጵያ ወጣት ወይ የኢትዮጵያ ገበሬ አግኝቷል ብዬ አልወስድም። እኛ መሬቱ ላራሹ ነው ያልነው እንጂ መሬት ለመንግስት አላለንም። በወቅቱ የጠየቅነው መንግስት መሬት ላራሹ ነው ያልነው። ከግለሰብ ባለመሬቶች ጢሰኝነት ወደ መንግስት ጢሰኝነት ነው አሁን ያለውን እንትን የቀየር ነው የተቀየረው። መሬት የህዝብና የመንግስት ተባለ። ከዛ በኋላ የግለሰብ ጢሰኛ የነበረ አርሶ አደር በሙሉ የመንግስት ጢሰኛ ነው የሆነው። ስለዚህ በተፈለገው
ችግሮቻችን በጣም ብዙ ናቸው በየጊዜው ግን እነዚህ ሁሉ ችግሮች ተደበላልቀው ነው አሁን በየቦታው የክልል እንሁን ጥያቄዎችን እያስነሱ ያለው እና በዋናነት አሁን በጣም አንገብጋቢ የሆነው ጉዳይ የሐዋሳን ጉዳይ ደጋግሜ የማነሳው ምክር ቤቱም እየተቸገረ ስለሚመስል ነው ከሁኔታውና ምን አይነት ህጎችን ቢያወጣ ነው የሚሻለው፣ ለሁሉም የሚበጀው ምንድን ነው ወደሚለው ብንሄድ።
ይሄ ሁሉ የሚያመጡት ይሄ ነው። እመጣለሁ። አዎ በጣም እመጣለሁ። ስለዚህ ወንድሜ ስላነሳው ነው እኔ ብለን ትክክል ነው። በወቅቱ ያነሳ ነው ጥያቄ ዛሬ ወንድሜ እያለ ያለው ነገር ትክክል ነው። ምንም የሚቃረን ነገር አይደለም። ነገር ግን የኢትዮጵያ ገበሬም ሆነ የኢትዮጵያ ወጣቶችም ውሃም አላገኙም፣ መሬትም አላገኙም። አሁን ወደፊት የሚያገኙበት እድል ሊኖር ይችላል። እሱ ነገር ማሰቡ ጥሩ ነው። የሐዋሳ ጉዳይ እኔ እኔ በሐዋሳ ብቻም ሳይሆን የኢትዮጵያ ከተሞች ሁሉም፣ ወንድሜ የውጭ በጣም ሰፊ exposure ስላለው የአሜሪካን experience፣ የናይጄሪያን experience፣ የሌሎች የአውሮፓ experience ኦች፣ ከተሞች እንዴት ነው የሚኖሩት፣ የከተማ ህይወት ምን ይመስላል የሚለው ነገር አንስቷል። ትልቁ ችግራችን ከተከተልነው ስርዓት ይመስለኛል። የፖለቲካ ስርዓቱ በ ethnic ስርዓት ላይ፣ በዘረኝነት ላይ፣ በጎሳ ላይ የተመሰረተ ፌዴራሊዝም በመሆኑ ምክንያት ከተሞችን የማጽዳት፣ ገጠሩን የማጽዳት አይነት እርምጃ ነው የተወሰደ ያለው። ማጽዳት ማለት in sense ምንድን ነው? ቆሻሻ ማጽዳት አይደለም። አንተ የኔ አገር ነው፣ የኔ ከተማ ነው፣ ውጣ የሚባልበት። ወንድሜ እንግዲህ አሜሪካን፣ ኤሮፓ በጣም ብዙ ጊዜ ኖሯል። ብዙ ጥቁሮች አሜሪካ ውስጥ ይኖራሉ። ብዙ የዓለም ሰዎች አሜሪካ ውስጥ ይኖራሉ። ዛሬ እዚህ ውጣ ግባ የሚሉ ሰዎችን በዚህ አገር በዚህ አህጉር ውስጥ ኖረው የመጡ ሰዎች ናቸው። ምንም የዜጎች የሰዎች መብት ዜጋም ባይሆኑ ሰዎች በመሆናቸው ብቻ መብታቸው ሲከበር ነው ያዩትና የተለማመዱት። ዛሬ ግን እኮ ዜጎች፣ ኢትዮጵያውያን ዜጎች በሐዋሳ ከተማ ውስጥ ተከብረው መብታቸው ተከብረው መኖር አልቻሉም። በሌሎች ከተሞችም ዜጎች መብታቸው ተከብረው መኖር አልቻሉም። በገጠር መኖር አልቻሉም። ስለዚህ ሁሉም የኢትዮጵያ ከተሞች ለማንኛውም ኢትዮጵያዊ ክፍት መሆን አለባቸው። ሁሉም የኢትዮጵያ ገጠሮች ለማንኛውም ኢትዮጵያዊ ዜጋ ክፍት መሆን አለባቸው። ማንኛውም የትኛው ህገ መንግስቱ ላይ እኮ ሰፍሯል አለ። ማንም ሰው የትኛው ቦታ ላይ ሄዶ መኖር ይችላል፣ መስፈር ይችላል ነው ብለው። ነገር ግን ይሄ በተጨባጭ በእውነት አለ ወይ? አሁን ያለው የለም። ስለዚህ እኔ የሐዋሳ ከተማ በምን አይነት መልክ መተዳደር አለበት የሚለውን ህግ የሚያወጣው የክልሉ ምክር ቤት ካሁን በኋላ መምጣት ያለበት ከሆነ እንደ ህግ ባለሙያ ማስበው የሐዋሳ ከተማም ሆነ የሐዋሳ የሲዳማ ገጠሮች፣ የኦሮሚያ ከተማዎችም ሆኑ የኦሮሚያ ገጠሮች፣ የትግራይ ከተሞችም ሆኑ የትግራይ ገጠሮች፣ የአማራ ወዘተረፈ ሁሉም ከተሞችና ገጠሮች ሁሉም ኢትዮጵያውያን በመረጡት ቦታ አካባቢው የሚጠይቀውን ሁኔታ አሟልተው መኖር የሚችሉበት እድል ነው መኖር ያለ። ያንን የማይነፍግ ህግ ነው መውጣት ያለበት። አንድን ሰው ከዚህ ከተማ ውጣ፣ አንዱን ሰው ከዚህ ቦታ ላፈናቅል፣ አንዱን ከዚህ ቦታ ይሄ የኔ መሬት ነው፣ የኔ ቦታ ነው፣ የኔ ይዞታ ነው ምናምን ብሎ እንዲህ አይነት ነገር ሙሉ በሙሉ የሚያስቀር፣ አሁን እየተፈጠሩ ያሉ ችግሮች በሙሉ ጊዜያዊ ችግሮች እነዚህ በሙሉ የሚቀርፍ፣ ሰዎች እንደ ድሯቸው ተፋቅረው በፍቅር በጋብቻ በሃይማኖት በተለያዩ እንትኖች ተሳስረው የኖሩ ህዝቦች እንደመሆናቸው መጠን አሁን ያ ትስስር ሳይላላ ሳይበጠስ አብረው ሊኖሩ ሊቀጥሉ የሚችሉበት ሁኔታ መኖር አለበት ነው የምለው። ያንን የሚያመቻች ያንን የሚያደርግ ህግ ነው መውጣት ያለበት። ያንን ደግሞ ለማድረግ እኔ ዋናው ትልቁ መሆን ያለበት ብዬ የማስበው ምንድን ነው? ሐዋሳ ሁሉም የኢትዮጵያ ህዝቦች ያሉበት፣ በተለይም ደግሞ የደቡብ 56 ብሔረሰቦች የሚኖሩባት፣ ለዚህ ክልል የተመደበ በጀት የፈሰሰባት፣ የኢትዮጵያ ህዝብ ሀብት የፈሰሰባት ከተማ ናት። ወደፊትም ብዙ ኢንቨስትመንት፣ ብዙ ስራዎች እዛ ቦታ ሊሰሩ ይገባል። ቅድም ለምናቸው ለሲዳማ ወጣቶች፣ ለወላይታ ወጣቶች፣ ለከምባታ ወጣቶች፣ ለጉራጌ ወጣቶች፣ ለስልጤ ወጣቶች፣ ለኢትዮጵያ ወጣቶች፣ ለትግሬ ወጣቶች፣ ለአማራ ወጣቶች፣ ለኦሮሞ ወጣቶች ሁሉ ከተማ የእነሱ ከተማ ናት። እነሱ ጋር ያለ ከተማም የእነዚህ ሁሉ ሰዎች ከተማ መሆን አለበት። ሁሉም ሰርቶ የሚኖርባት ሰላም የሰፈንባት አገር እንድትሆን ማድረግ ካስፈለገ ሁሉም ሰዎች በሰላም የኖሩባት ከተማ የሚያደርግ ህግ ነው መውጣት ያለበት። እሱ ደግሞ ሊሆን የሚችለው እኔ ትክክለኛው ነገር የሚሆነው በክልሉና ወይ በዞን ወይ በሲዳማ አስተዳደር ወይ በሲዳማ ክልል አስተዳደር ስር ሐዋሳ ስትሆን አይደለም። እኔ መሆን ያለበት አዲስ አበባ ከተማ የፌዴራል መንግስት ተጠሪ እንደሆነች፣ የድሬዳዋ ከተማ የፌዴራል መንግስት ተጠሪ እንደሆነች፣ ዝም ብሎ ተነስቶ እነዚህ ከተሞች እነዚህ የፌዴራል መንግስት የማዕከላዊ መንግስት ተጠሪ እንዲሆኑ የተደረገው ያለ ምክንያት አይደለም። የብዙ ብሔር ብሔረሰቦች ያሉበት የብዙ ሰዎች መኖሪያ ስለሆነ እዛ አካባቢ የተለያየ interest ሊነሳ ስለሚችል ችግር እንዳይመጣ እዛ ያሉ ዜጎች ደህንነታቸው ጠብቆ በደንብ በዜግነታቸው በደንብ ሰርተው ለመኖር የሚያስችል ሁኔታ መኖር ስላለበት ነው በወቅቱ የፌዴራል መንግስት ተጠሪ እንዲሆኑ የተደረገው። ስለዚህ እኔ ሐዋሳ ከተማም ምንም ሌላ ሳይሆን ተጠሪነቷ ለፌዴራል መንግስት የሆነ እንዳውም የፌዴራል መንግስት ደቡብ ላይ ሌላ መቀመጫ ሆና የምትቀጥልበት አይነት ሁኔታ መኖር አለባት ነው የምለው።
ምናልባት ፌዴራል መንግስት ዋና ከተማ ሐዋሳ ማነው አዲስ አበባ ብቻ መሆን የለበትም፣ ድሬዳዋ ብቻ መሆን አንድ ሌሎች እንትኖች አምስት ስድስት ፌዴራል ከተሞች ሊኖሩ ይችላሉ።
ልክ እንደነ ደቡብ አፍሪካ ማለት ነው።
ባህር ዳር የፌዴራል መንግስት ከተማ ሊሆን ይችላል። ጅማ የፌዴራል ከተማ ሊሆን ይችላል። ሐዋሳ ሊሆን ይችላል። ሀረር ሊሆን ይችላል። ድሬዳዋ እንደሆነ ሊሆን ይችላል። መቀሌ ሊሆን ይችላል። የግድ አዲስ አበባ ብቻ ፌዴራል ከተማ የሚሆንበት ምክንያት የፌዴራል መንግስት ማዕከሎች የተለያዩ ቦታዎች በሀገሪቱ አራት ማዕዘናት ውስጥ ሊኖሩ ይችላሉ። ስለዚህ የደቡብ ሐዋሳ ከተማ በፌዴራል መንግስት በኢትዮጵያ ሕዝብ ሀብትም የለማች ከተማ ስለሆነች፣ ይሄ ሁሉ የፈሰሰባት ስለሆነ፣ ወደፊትም እነዚህ ዜጎች እዛ መቀጠልና መኖር ያለባቸው ስለሆነ፣ እኔ እንደ ግል ዜጋ ምንም እንትን አይደለም፣ አድሎ ወይ እንትን አይደለም፣ ወይም ሲዳማ ለመጉዳት አይደለም፣ ወይ ሲዳማ ጥያቄ ልክ አይደለም ብዬ በመቃወም አይደለም። ግን ትክክለኛ ወደፊት ዘላቂ ሰላም ኖሮ፣ ዘላቂ እድገት ኖሮ፣ ህዝቡ ተሳስሮ ተሳስቦ መኖር የሚያስችል አይነት ሁኔታ ለመፍጠር እኔ የደቡብ ሐዋሳ ከተማ የደቡብ ፌዴራል ደቡብ እንትኖች በሙሉ የደቡብ ኢትዮጵያ እንትን regionally የሚያማክል ከተማ ሆና መቀጠል አለባት ባይ ነኝ።
እዚህ የሲዳማ ጉዳይ ተቀባይነት አግኝቶ ክልል የሚሆን ከሆነ በህገ መንግስቱ እውቅና ያላቸው ክልሎች አሉ። ሁሉም አሁን ዘጠኙ ክልሎችና ሁለቱ ከተማ አስተዳደሮች በህገ መንግስቱ የክልልነትና የከተማ አስተዳደርነት እውቅና አላቸውና አሁን ያለው ህገ መንግስት አዲሷን ክልል ሲዳማን አያውቃትም ማለት ነው። ስለዚህ ህገ መንግስቱን መሻሻል አለበት፣ አብሮ መቀየር አለበት ማለት ነው ወይስ ምንድነው የሚደረገው?
አሁን በህገ መንግስቱ፣ አሁን በስራ ላይ ባለው ህገ መንግስት መሰረት ዘጠኝ ክልሎች ናቸው በህገ መንግስቱ እውቅና ያሰጣቸው። በህገ መንግስቱ አንቀጽ 47 ላይ ሌሎች ከአንድ በላይ በአንድ ክልል የተዋቀሩ ብሔረሰቦች በማንኛውም ጊዜ የራሳቸውን ክልል ማዋቀር ይችላሉ የሚለው ህገ መንግስታዊ ድንጋጌ ስላለ፣ እኔ ህገ መንግስቱን በሌላ መልክ ማሻሻል ሳስፈልግ ምናልባት ማሻሻል ሊያስፈልግ የሚችለው ምንድን ነው? ዘጠኝ የሚለው ነገር 10 ማለት ነው አሁን የሚሆነው። እርግጥ የህገ መንግስት ማሻሻልን ይጠይቃል። እኔ አሁን በሌሎች ጉዳዮች ላይ ሌሎች ጉዳዮችን ይሄ ክልሎችንም ፌዴራል መንግስት የሚመለከት ጉዳይ ነው።
ስለዚህ ማንን ነው የሚመለከተው?
የፌዴራል ህገ መንግስት ነው ዘጠኝ ክልሎችን የሚደነግገው። ስለዚህ የክልሉ መንግስትም ሆነ የፌዴራል መንግስት ህገ መንግስቱን የማሻሻል ግዴታ አለበት ማለት ነው። ምክንያቱም ከዘጠኝ ክልሎች ወደ 10 ክልል ሲደረግ የህገ መንግስት ማሻሻያን መጠየቁ የግድ ነው የሚሆነው። ምክንያቱም ህገ መንግስቱ የሚያውቀው ዘጠኝ ክልል ነው። አሁን 10 ክልል የሚሆን ከሆነ ይሄ መሻሻል አለበት ማለት ነው። ዝም ብሎ ሊሆን አይችልም። እንግዲህ ህገ መንግስት ለማሻሻል በጣም አስቸጋሪ ነው እየተባለ ያለው እንግዲህ የህገ መንግስቱ አንቀጽ ማነው የክፍል 3 section 3 የሚባለው በተለይ ሰብአዊና ዲሞክራሲያዊ መብቶች የተደነገጉበት ከአንቀጽ 13 እስከ አንቀጽ 40 ስንት ድረስ ነው ያሉ አንቀጾች እንትኖች ናቸው። እነዛ ናቸው ምናልባት የማሻሻያ እንትኖቹ በጣም አስቸጋሪ የሆነ እንትን ያላቸው። ስለዚህ እኔ እሱ ብቻም ሳይሆን በአጠቃላይ በሀገሪቱ ውስጥ ላሉ የተለያዩ ችግሮችን ለመፍታት የህገ መንግስት መሻሻል ከማንኛውም ነገር ቅድሚያ ሊሰጠው ይገባል ብዬ በግሌ አምናለሁ። እንደ ህግ ባለሙያ ያሉ ችግሮችን ለመፍታት አሁን ሀገሪቷ ውስጥ የተፈጠሩ ችግሮችም ምናልባት ይሄ ችግር መቼ ሊፈታ እንደሚችል አላውቅም፣ ግን የእነዚህ ሁሉ ችግሮች ምንጫቸው ከህገ መንግስት ነው ብዬ ስለማመን ህገ መንግስቱን ማሻሻል ምንም አይነት ጊዜ ሊሰጠው የማይገባ ጉዳይ ነው ብዬ አስባለሁ። ይህን ነው ማምነው።
መልካም፣ ወደ ሌሎች ጉዳዮች የምንሄድ ነው። ክፍሉም እንድትጨምርበት እዚህ ላይ በተለይ አሁንም የሐዋሳን ጉዳይ በተመለከተ ህዝቡም ጭምር የሚያነሳው ጉዳይ ነው። አሁን አቶ ጳውሎስ ያሉት የሐዋሳ የፌዴራል ከተማ መሆን አለባት የሚለውን ጉዳይ ህዝቡም ጭምር በስፋት ሐዋሳ ውስጥ አሁን ላይ እየተነሳ ያለ ጉዳይ ነው። ትናንትም ከትናንት በስቲያም ቃለ መጠይቆችንም ስናደርግ ወደዛ ደውለን የብዙ ሰዎች ስሜት ነው የነበረው እና የፌዴራል ከተማ ማድረግ፣ የፌዴራል ከተማ የምትሆን ከሆነ ሐዋሳ እንደገና የደቡብ ክልል ከተማ መሆን ትችላለች ማለት ነው። ዋና ከተማ መሆን ትችላለች። የሲዳማም ዋና ከተማ ሆና ሶስቱንም ነው የምትይዘው ወይስ ከደቡብ ክልል ዋና ከተማነትም ከሲዳማ ዞን ዋና ከተማነትም ወጥታ ነው የፌዴራል ከተማ ስትሆን ማለት ነው?
እንግዲህ ያው የፌዴራል ከተማ ትሁን ያለው እንግዲህ አቶ ጳውሎስ ነው። እና እሱ እኔ ትንሽ ለየት ያለ እንትን ያለኝ እኔ በዚህ ጉዳይ ላይ ይሄ ችግር በተነሳ ቁጥር ከተማዎቹን በሙሉ የፌዴራል ከተማ እያደረግን መኖር አንችልም። ዛሬ አሁን ድሬዳዋ ምናምን መቀሌ ምናምን ብለናል። ደግሞ ነገ ተነስተን ደግሞ ከዛ በታች ያሉ ከተሞች የፌዴራል፣ መጨረሻ ላይ ፌዴራል ራሱ አንድ ክልል ሊሆን ነው ማለት ነው። እንግዲህ ተጠራቅሞ 10፣ 15 ክልልም ሊሆን ይችላል። እኔ መፍትሄ
የአዲስ አበባን ችግርም ያቃልላል የሚሉ ኃይሎች አሉ።
እና መፍትሄው እኔ የሚመስለኝ መፍትሄው የሚመስለኝ ምናልባትም ብርቱካን
ወይዘሪት ብርቱካን ሚደቅሳ።
ወይዘሪት ብርቱካን ሚደቅሳ ከአንዴም ሁለቴ ታሪክ ሰርታለች። አንዴ አቶ መለስ ያሰሩትን አቶ ስዬን በመልቀቋ ተበሳጭተው መልሰው አስረውታል።
ዳኛ እያለች።
ዳኛ እያለች። በኋላ ደግሞ እንደገና በቅንጅትም ተወዳድራ በቅንጅት ውስጥ ገብታ ያው የእስር እንደማንኝ እንደ ሌሎቹ እንደ መሪዎቹ ታስራ መጨረሻ ላይ ፈርሚ ስትባል አልፈረምኩም አልፈረምም ብላ እንደገና እስር ቤት ገብታ ብዙ መከራ ያየች ሰው ናት። እና አሁንም አንድ ታሪክ መስራት የምትችል ይመስለኛል። እኔ ሳስበው ይህንን እንትን መስማት ትስማው አትስማው፣ ይሄ ይድረሳት አይድረሳት አላውቅም። ይሄ በሐዋሳ ላይ የሚወሰነው ውሳኔ በጣም ሰፊ ramification ለአዲስ አበባ ጭምር፣ ramification ማለት ሰፊ
እንድምታ ያለው።
እንድምታ ያለው ውሳኔ ሊደረግ ይችላል። ይህም ሰፊ እንድምታ ማለት ምንድን ነው? ሐዋሳ የሲዳማ ተወላጆች ብቻ ሳትሆን ሐዋሳ ያሉ ሁሉ ዜጎች ከተማ ናት። ምናልባት እነኚህ የሰለጠኑ የምንላቸው ሀገሮች እንደሚያደርጉት እኔ ከአንድ state ወደ ሌላ state ስሄድ ትክክለኛ ጊዜውን አላውቅም፣ 6 ወር ይሁን አንድ ዓመት አላውቅም። እዛ state አንድ ዓመት ነዋሪ ከሆንኩ እንትን ማውጣት እችላለሁ። ID እዛ state መታወቂያ ካርድ አወጣለሁኝ።
Green card የሚባለው።
እዛ state መምረጥ መመረጥም እችላለሁ። አሁንም ሐዋሳ ያሉት ነዋሪዎች መብት ምን ይሁን ሳይሆን ሐዋሳ ለተወሰነ እንትኑ ሊወጣ ይችላል። አንድ ዓመት ሲባል 6 ወር ይባል 2 ወር ይባል እሱ technical ነገር ነው። እሱ ብዙ ነገሮች ታይቶ እንትን ሊባል ይችላል። እዛ የሚኖሩ ሰዎች የተወሰነ ጊዜ እዛ መኖራቸው ከተረጋገጠ በኋላ እንደ ማንኛውም ዜጋ እዛ የመኖር፣ የመምረጥ፣ የመመረጥ፣ ሀብት የማፍራት፣ ልጆች የማስተማር፣ ልጆቹን ማስተማር፣ እነኚህ ሁሉ መብቶች ሊከበርላቸው ይገባል። በሁሉም ቦታዎች ይሄ ነው መደረግ ያለበት። በአዲስ አበባ ደረጃም ይሄ አሁን በሐዋሳ የሚደረገው በአዲስ አበባም ሊደገም ይችላል፣ መደገምም አለበት። በከተሞች ደግመን እንግዲህ ከዛ በኋላ እየተንፏቀቅን በሀገሮች በክልሎች ደረጃ ልንወስደው እንችላለን። ማለትም እኔ እንደ አንድ ኢትዮጵያዊ ዜጋ ትግራይ ሄጄ የመምረጥ የመመረጥ መብት የማስከበር መቻል አለብኝ እንደ ኢትዮጵያዊ ዜጋ። እና አሁን ሐዋሳ ላይ ለተነሳው እነ ክቡር ወይዘሪት ሚደቅሳ፣ ብርቱካን ሚደቅሳ ሊያደርጉት የሚችሉት ነገር ይህንን universal የሆነ right፣ universal የሆነ መብት ማስከበር ይመስለኛል። ትልቁ significance ይሄ የመጀመሪያው ነው። ከዚህ በፊት የነበረ አይመስለኝም። እንደዚህ አይነት precedence፣ እንደዚህ አይነት አካሄድ የነበረ አይመስለኝም እና የመጀመሪያው ነው። እና በዚህ በመጀመሪያው እንትን በጣም ሰፊ በሀገር ደረጃ ሰፊ እንድምታ ያለው ምናልባትም የሚንጫጩ እንትኖች ይኖራሉ፣ ብሔርተኞች ይንጫጫሉ። ግን ትክክለኛው አሰራር ከዓለም የምንወስደው አሰራር ይሄ ስለሆነ በዛ መልክ ቢካሄድ ትክክል ይመስለኛል እንጂ አሁን በየፌዴራል እየወረሰው ፌዴራል እየገባበት ብዙ መፍትሄ አይመስለኝም እሱ።
አንድ ትንሽ ነጥብ ልጨምር በዚህ ላይ።
እሺ።
እኔ ወይዘሪት ብርቱካን ሚደቅሳ ከርቸሌ ታስረው እያሉ እርሳቸውን ለመጎብኘት ብዬ ሄጃለሁ። በወህኒ ቤቱ አስተዳደር ከአንድ በጸረ ሙስና በሙስና ወንጀል ተጠርጥሮ ከታሰሩ አንድ ሴት ጋር አብረው በአንድ ክፍል ሁለቱ ብቻ ነበሩ በሚል የወህኒ ቤቱ አስተዳደር አላሳይም ስላለኝ ነው። እኔ ያኔ የፍትህ ሚኒስትር አቃቤ ሕግ ነበርኩኝ። በተለይ የአቃቂ ቃሊቲ ክፍለ ከተማ የፍትህ ጽሕፈት ቤት ኃላፊ ነበርኩኝ እና አንድ ሁለት አቃቤ ሕጎችን ከኔ ጋር ይዤ እርሳቸውን ለመጎብኘት እፈልጋለሁ ስል እርሳቸው መጎብኘት አይቻልም ተብዬ ተከልክያለሁ።
በዝናና በታሪክ አውቃቸዋለሁኝ። አንድ ታሪክ ዳግም ታሪክ መስራት አለባቸው ብዬ አስባለሁ። አሁን ለወደፊት በታሪክ የማስወቀስ ስራ በሲዳማ የክልል ጥያቄ ላይ በሚያሰጡት የህዝብ ውሳኔ ላይ ለኢትዮጵያም ለሌሎችም ምሳሌ የሚሆን ታሪክ መስራት አለባቸው ብዬ አስባለሁ። በግሌ ምንድነው እሱ ታሪክ? በእርግጥ ክልል እንሁን ጥያቄ ላይ የህዝብ ውሳኔ ሲደረግ ይሄ በኢትዮጵያ የመጀመሪያ ነው። በተለይ ይሄ ቀውስ ከተፈጠረ በኋላ የሚደረግ እንትን ስለሆነ በጣም ለየት ያለ ጥንቃቄና በጣም አስተዋይነትን የሚጠይቅ ውሳኔ ነው የሚሆነው። ስለዚህ በህገ መንግስቱ መሰረት፣ ያው ስራ ላይ ባለው ህገ መንግስት መሰረት ክልል የመሆን መብት የህዝቦች ጥያቄ ከሆነ እኛ ይጠቅመናል ብለው ካሉ ከዛ በላይ እኔ ያውቅልሃለሁ የሚለው ነገር መምጣት አይቻልም። ነገር ግን basically በአዋሳ ከተማ፣ በሌሎች ወረዳ ከተሞች፣ በሲዳማ ገጠሮች፣ በሌሎችም የኢትዮጵያ ከተሞች፣ የኢትዮጵያ ገጠሮች የሚኖሩ ሁሉ ኢትዮጵያውያን ላይ ትልቅ implication ያለው ውሳኔ ስለሚሆን፣ ትልቅ implication የሚኖረው ውሳኔ ስለሚሆን እኔ ዜጎች በአካባቢያቸውና በሚኖሩበት ቦታ ተረጋግተውና በነጻነት መኖር የሚያስችል ትክክለኛ ውሳኔ መወሰን መቻል አለባቸው። ይሄ አሁን በብሔረሰብ እና በዘረኝነት በብሔረተኝነት ብሔረተኞች በሚያቀነቅኑት ወይም በሚነዙት ውዥንብር ተወናብደው እዛ አካባቢ የሚኖሩ ህዝቦችን ጥቅም የሚጎዳ፣ ዘላቂ ህይወታቸውን የሚጎዳ፣ እሱ ብቻም አይደለም። አዋሳ ላይ የሚወሰነው ውሳኔ በአዲስ አበባ ከተማ ውስጥ የሚኖሩ ዜጎችን የሚጎዳ ከሆነ፣ መቀሌ ላይ የሚኖሩ ዜጎችን የሚጎዳ ከሆነ፣ ባህር ዳር ላይ፣ ጎንደር ላይ የሚኖሩ፣ ሀረር ላይ፣ ድሬዳዋ ላይ የሚኖሩ ዜጎች፣ ጅጅጋ ላይ የሚኖሩ ዜጎችን፣ አርባ ምንጭ ላይ የሚኖሩ፣ ጂንካ ላይ የሚኖሩ፣ ሚዛን ላይ የሚኖሩ፣ ጅማ ላይ፣ ሁሉም የኢትዮጵያ ከተሞች፣ ገጠሮች የሚኖሩ ዜጎችን ህይወት affect የሚያደርግ ውሳኔ ከሆነ ትልቅ ታሪካዊ ስህተት ስለሚሆን ላመኑበት ነገር እስር ቤት ገብተው ያን ሁሉ መከራ እስከሚያዩ ድረስ ከከፈሉት ዋጋ ኃላፊነት በላይ አይሆንም እና በዚህ ትክክለኛ ውሳኔ ለመወሰን በጣም ጥንቃቄ ማድረግ አለባቸው። Basically ወንድሜ ያነሳው ነገር ነው።
ግን የምርጫ ቦርድ ስልጣንና ተግባር ምን ድረስ ነው የሚለውንም ጨምረን ብናይ፣ አሁን እሳቸውንም ለመውቀስ፣ ዳይሬክተሯን ወይዘሮ ብርቱካንን ለመውቀስም ለማመስገንም የግድ የምርጫ ቦርድን ስልጣንና ተግባርም ማወቅ አለብን። አሁን እሳቸው ቀጥታ የሰጡት ለክልሉ ምክር ቤት ነው አጥንቶ እንዲሰጣቸው። ስለዚህ በሱ መሰረት ህዝበ ውሳኔውን እንደሚያደርጉና ተፈጻሚ እንደሚሆን ነውና ትልቁ ነጥብ ያለው የክልሉ ምክር ቤት የሚያወጣው ህግ ይመስለኛል። አሁን ለምርጫ ቦርድ የሚያስረክበውና የምርጫ ቦርድ ስልጣንና ተግባርም እንዳይደርስ።
እንግዲህ የጠየከኝ የምርጫ ቦርድ ስልጣን ህዝበ ውሳኔ ማሰጠት እንጂ ሌሎች ዝርዝር ጉዳዮች ውስጥ አይገባም። ዝርዝር ጉዳዮችን የህጉን ማዕቀፍ ምናምን በሙሉ አዘጋጅቶ የሚያቀርበው የክልሉ ምክር ቤት ነው። እና አሁን የምትሉትን እዛ አካባቢ የሚኖሩ የዜጎች መብት የሚያስከብር ህግ የክልል ምክር ቤት እንዴት ሊያቀርብ ይችላል? ባቀርብ ምርጫ ቦርድ ምን ሊያደርግ ይችላል የሚል ይመስለኛል ጥያቄ።
ትክክል ነው።
በእርግጥ እንዳልከው የክልሉ ምክር ቤት ነው ህጉን የሚያቀርበው። እኔ የክልሉ ምክር ቤት ያው በዘር መነጽር እየተመረጠ እየተሰባሰበ ስለሆነ እዛ ምክር ቤት የተሰባሰቡት ነገ የራሳቸውንም ክልል የመሆን ጥያቄ ያላቸው አንዳንዶቹ ያላቸው ስለሆኑ ዛሬ ነገ ለህዝብ ጥቅም የሚሰጥ ነገር ሳይሆን ለብሔረሰቡ ለሲዳማ ክልልነት የሚጠቅም ህግ ይዘው ሊመጡ ይችላሉ። ምክንያቱም ባለፉት 27 ዓመታትም ያየነው፣ አሁን በቅርብ ጊዜም ያየነው፣ ይሄ ክልል ምክር ቤት እያለ፣ ይሄ ድርጅት እያለ፣ ይሄ ህገ መንግስት እያለ ዜጎች የተጎዱበትን ሁኔታ በገሃድ በአደባባይ የተመለከትነው ነገር ስለሆነ እኔ አሁን እዛ ያሉ የዜጎች መብት የሚከላከል የሚጠብቅ ህግ የክልሉ ምክር ቤት ያመጣል ብዬ አልጠብቅም። ቢያመጣ በጣም ሊገርመኝ ይችላል። እኔ ከምርጫ ቦርድ የምጠብቀው፣ በተለይም ከወይዘሮ ብርቱካን ሚደቅሳ የምጠብቀው ምንድን ነው? ትክክል ያልሆነ ዜጎችን የሚጎዳ ህግ፣ ነገ ዜጎች የመምረጥ የመመረጥ መብታቸውን የሚነፍግ ህግ፣ በሚኖሩበት በኢትዮጵያዊነታቸው በሚኖሩበት ቦታ ላይ መብት አግኝተው መኖር የሚያስችል አይነት ሁኔታ የሚፈጠር ከሆነ፣ ህግ ይዘው የሚመጡ ከሆነ እሱን ህግ ነው ብለው መሻር ይችላሉ ብዬ አስባለሁ። ትክክል አይደለም ብለው እሱን ህግ መሻር ይችላሉ። ምክንያቱም የሚወክሉት ምርጫ ቦርድ ጠቅላላ አገሪቷ ውስጥ ያለ የኢትዮጵያዊ ተቋም ነው። ይሄ ምርጫ ቦርድ ይሄን ምርጫ ቦርድ ነው የሚመሩትና ዜጎችን የሚጎዳ፣ የነገ ህይወታቸውን የሚጎዳ፣ እዛ የሚፈጠረው ነገር በሌሎችም የኢትዮጵያ ከተሞች የሚኖሩ፣ ኢትዮጵያ ገጠሮች የሚኖሩ ዜጎችን የሚጎዳ ነገር ከሆነ ይሄ ነገር ትክክል አይደለም ብለው ሊመልሱ ይችላሉ እላለሁ እንጂ ህግ እነሱ አዎ ይችላል።
ምርጫ ቦርድ ይሄን የማድረግ ስልጣን አለው?
ትክክል ያልሆነ ህግ ከሆነ ለማስፈጸም ይሄን ምርጫ እንትኑ ደንቡን ይሄ ዜጎች በምን አይነት መልክ መኖር አለባቸው፣ መብታቸው እንዴት ነው የሚከበሩ፣ እንዴት ነው የሚያዘው የሚለው ነገር ይሄን ሁሉ የሚመለከት ነገር ስለሆነ ይሄን በሚመለከት ክልል ምክር ቤቱ የሚያወጣውን የሚያቀርበውን የህግ ረቂቁን አይተው ይሄ ልክ አይደለም ማለት ይችላሉ። ልክ ነው ብለው ማለት ይችላሉ። ብቻቸውን ላይወስኑ ይችላሉ። ከሚመለከተው መንግስት አካላት ጋር ወይ ከሚመለከተው ከዛ አካባቢ ከሚኖረው፣ እኔ ሌላም አይደለም፣ እዛ ክልል ከሚኖሩ ህዝቦች ጋር ወይ በሌሎች ከተሞችም ሌሎች ሀገሮችም ውስጥ ከማነው ሌሎች ከተሞች ውስጥ ገጠሮች የሚኖሩ ኢትዮጵያውያን ዜጎች ጋር ሊመክሩ ይችላሉ። ከፓርላማ ጋርም ሊመክሩ ይችላሉ ብዬ አስባለሁ።
መልካም። ከዚሁ ጋር በተያያዘ ደግሞ ዛሬ ምክር ቤቱ በሚያደርገው ስብሰባ የክልሉን ርዕሰ መስተዳድር አቶ ሚሊዮን ማቴዎስን ከርዕሰ መስተዳድርነታቸው አንስቶ ወደ ኢህአዴግ ጽህፈት ቤት እንደሚያዘዋውራቸው ነው መረጃዎች እየተሰሙ ያለውና እውን የሚሆን ከሆነና ምክር ቤቱ እሳቸውን ከስልጣናቸው አንስቶ ሌላ ሰው በርዕሰ መስተዳድርነት የሚሾም ከሆነ እንድምታው ምንድነው ማለት ይቻላል? አሁን ክልሉ ባለበት አጣብቂኝ ጊዜ ውስጥ እንደዚህ አይነት ሹምሽረቶችን ማድረግስ የሚጠበቅ ነበር ወይ? ጥቅምና ጉዳት ካለው እሱን ጨምረን ብናይ።
እንግዲህ የአመራር ክፍተት ደቡብ ላይ ከተፈጠረ ቆይቷል። አሁን እኔ ሚሊዮን ማቴዎስ አቶ ደሴ ደልከን ካነሱ በኋላ አቶ ሚሊዮን ማቴዎስን አምጥተው ምን ለውጥ ነው ያዩት? ምንም ለውጥ የታየ አልመሰለኝም። የቀውስ አመራር ናቸው ብዬ አስባለሁ። ሁለቱም በእነ አቶ ደሴ ደልኬ ጊዜ ቀውሱ ተፈጠረ። ቀውሱን ቀድሞ መከላከል አልቻሉም። የዚህ የቀውሱ ምንድን ነው ሰለባ ሆኑ። አጠቃላይ የክልሉ አመራር በተለይ የተወሰኑ ዞኖች ላይ የወላይታ ዞን፣ የጉራጌ ዞን ሰለባ ሆኑ። በአሁኑ ሁኔታ ደግሞ የክልሉ አሁን የክልሉ አመራርም የሀዲያ አመራርም የሌሎች ክልሎችም አመራር አሁን የተፈጠረው ቀውስ ሰለባ ነው የሆኑት። ስለዚህ ክልሉ በሙሉ በቀውስ ውስጥ ነው የቆየው ማለት ይቻላል። ስለዚህ እኔ ሚሊዮን ማቴዎስ መነሳት በክልሉ ላይ ምንም አይነት ከበፊት ከነበረው የተለየ ነገር ያመጣል ብዬ አልወስድም። ምክንያቱም አረጋግቶ የመራበት ጊዜም የለም፣ ሁኔታም የለም። Already በቀውስ ውስጥ ነው የመጣው፣ በቀውስ ነው የቆየው እስካሁን ድረስ። ቀውሱን ማርገብ አልቻለም። የባሰ እንዳውም አራግቦታል ብዬ አስባለሁ። እኔ በግሌ ሳስበው ብዙ ጊዜ እጄቶ የሚባለውን የወጣት አደረጃጀትን እየመራ እንትን ያደረገ እሱን በተለያዩ መድረኮች ላይ ያሞካሸ የቆየ እሱ ስለሆነ አሁን 11 11 11
ነገር ግን ኤጀቶ የሚባሉት የወጣቶች ቡድን ደግሞ የእሳቸው የአቶ ሚሊዮን ማቴዎስ ቤት ላይ ድንጋይ ሲወረውር ነበር ከሰሞኑ። ሌሎች አመራሮች ላይም ሲወረውር፣ የክልሉ ምክር ቤትም ስብሰባውን እንዳያደርግ ድንጋይ በመወርወር ሲያደናቅፍ አንደኛው የአቶ ሚሊዮን ማቴዎስ ቤት ላይ ነበር ድንጋይ ሲወረውሩ የነበረውና አብሮ ይሄዳሉ ሁለቱ።
እኔ እጄቶ ወይም አንድ በዲ በአቶ ሚሊዮን ማቴዎስ ቤት ወይም በሱ ዘመድ ቤት ማን ቤት ድንጋይ ስለተወረወረ አቶ ሚሊዮን ማቴዎስ እጀትን አይደግፍም ነበረ ብሎ ለመውሰድ በጣም ነው የሚቸገረው። ይሄ ብዙ ጊዜ በዚህ በወያኔ ስርዓት ውስጥ የቆዩ ካድሬዎች የሚጠቀሙበት ዘዴ ነው። ይሄ some sort of camouflage የማድረግ ነው፣ ተጠያቂነት እንዳይመጣ። ከዛ በኋላ እኮ በተለያየ መልክ አሁን ይርጋለም ከተማ ላይ በተፈጸመው፣ አገር ሰላም ላይ በተፈጸመው፣ ሌሎች ከተማ ወረዳ ከተሞች ላይ ምናምን የተፈጸሙ ነገሮች ላይ ሁሉም የወረዳ አስተዳደሮች ምናምን ካድሬዎች ምናምን ኃላፊዎች ምናምኖች እኮ መጥተው የሚናገሩት ምን የሚሉት ነገር በፍጹም ከዚህ ጉዳይ ጋር ምንም ግንኙነት የሌላቸው፣ የእነሱ እጅ የሌለበት በማስመሰል እኮ ነው የሚናገሩት። በምንም አይነት ባለፈው ዓመትም የተፈጸመው በሙሉ አመራሮች እጅ ያለበት፣ በአሁኑ ጊዜም የተፈጠረው ነገር ላይ በሙሉ የአመራሮች እጅ ያለበት። በምንም ታምር እኔ እስከማውቀው ድረስ የሲዳማ ሕዝብ እጅግ በጣም ሰላማዊ ሕዝብ ነው። ከማንም ሰው ጋር መኖር የሚችል ሕዝብ ነው። በተለይ ከወላይታ ጋር እጅግ በጣም ሰላማዊ በሆነ ሁኔታ የሃይማኖት አባት አድርጎ የሚያስብ የሚያይ ህዝብ ነው። ይህን ህዝብ እያጣሉ ያሉት ህዝብ መካከል ችግር ስላለ ህዝብ ለህዝብ ያለ ችግር አይደለም።
በሙሉ ይሄ ስልጣን ላይ የሚወጡ ካድሬዎች እነሱ የሚፈጥሩ ችግር ነው። እነሱ ነገ ሊመጣ የሚችለውን ተጠያቂነት ለማስቀረት የሚያደርጉት ነገር ካልሆነ በስተቀር ከእጀቱ ጋር ሚሊዮን ማቴዎስ የለም ብሎ መውሰድ ይሄ ሞኝነት ነው የሚሆነው። በፍጹም በምንም አይነት መልክ ሊሆን አይችልም። ማንም በዚህ እንትን ማለት አይቻልም። ስለዚህ እኔ የአቶ ሚሊዮን ማቴዎስ መነሳት ወይም ሌላ Mister X የሚባል ሰው እዛ ቦታ ማምጣት ሁኔታዎችን ምንም ለውጥ ያመጣል ብዬ አልወስድም። Already ደቡቡ ቀውስ ውስጥ ነው ያለው። Already በኮማንድ ፖስት ስር ነው ያለው። ስለዚህ ይህ ሁኔታ ወደፊት እኔ እንጃ አገሪቷ አጠቃላይ ተረጋግታ ወደ ተሻለ አመራር ወደ ተሻለ አደረጃጀት ውስጥ እስከሚገቡ ድረስ ይሄ ቀውስ ሚሊዮን ስለተነሳ የሚረግብ ወይም Mister X የሚባል ሰው በሱ ቦታ ስለመጣ የሚረግብ አይደለም፣ እንትን የሚል አይደለም። ስለዚህ ሁኔታውን ይሄ ጊዜያዊ ማስታገሻ አይነት ነገር መንግስት ከሚሰጥ በዘለቄታው የአጠቃላይ የኢትዮጵያን አደረጃጀት ከጎሳ አደረጃጀት፣ ከብሔረሰብ አደረጃጀት ፌዴራሊዝሙ እንደተጠበቀ ሆኖ የክልል አደረጃጀቱን የተሻለ ጂኦግራፊያዊ በሆነ፣ ኢኮኖሚያዊ በሆነ፣ ስነ ልቦናዊ በሆነ ሁኔታ ይሄን የኢትዮጵያን ሕዝብ በምን አይነት መልክ ብናዋቅር ብናካልል ነው የሚሻለው የሚለው ነገር በጥናት ላይ ተመስርቶ ወደፊት ካልተወሰነ በስተቀር እኔ ግለሰቦችን በማቀያየር ምንም አይነት ችግሩ ሊፈታ አይችልም። ምናልባት የአሁኑ ሁኔታ already ችግር ውስጥ የገቡ ስለሆነ እሱ ለጊዜው ለማስታገሻ አድርጎ ከዚህ በኋላ ቀጣይ ምናልባት አዲስ አከላለል ሁኔታዎች እስከሚፈጠሩ ድረስ፣ እስከሚመጡ ድረስ ለጊዜው አሁን ያለውን ለክልሉ የተመደበውን በጀት ለማከፋፈል የተሰባሰበ ምክር ቤት ነው መስለኝ። ያ ምክር ቤት አሁን በጀቱን አከፋፍሎ ምናልባት የተወሰነ ይሄ ቀውስ ላይ ያለውን የቆየውን ህዝብ ትንሽ እንትን ለማድረግ አንድ ሌላ ሰው አምጥተው ሊያስቀምጡ ይችላሉ። ምንም እንትን አይደለም። ስለዚህ ምናልባት ያለው ሁኔታ አሁን በፊት ሲዳማ የርዕሰ ብሔርነቱ የኔ ብቻ ነው የሚለው ነገር ቀርቶ ወደ ሌላ ሰው ሊሄድ ይችል ይሆናል። ወደ ማንም ሄደ ማንም ሄደ፣ ዋናው ትልቁ ነገር ግን already የተፈጠረውን ቀውስ አሁን ያለው ጊዜያዊ ሁኔታ ማስታገሻ ካልሆነ በስተቀር ዘላቂ መፍትሄ ሊሰጥ የሚችል አይደለም። መንግስት ማሰብ ያለበት፣ የፌዴራል መንግስትም ወደ ክልሉ መንግስት ማሰብ ያለበት በዘለቄታው የህዝቦችን አንድነትና የህዝቦችን አብሮነት በሰላም ሊኖሩ የሚችሉበትን ሁኔታ ሊፈጥር የሚችል ዘላቂ መፍትሄ ማሰብ አስፈላጊ ነው ብዬ አስባለሁ።
መልካም። በቅርቡ የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ደኢህዴንም አመራሮቹን ከኃላፊነት አሰናብተዋል። በተለይ የሲዳማና የወላይታ በኩል ያሉ የዞን አመራሮችንም ጭምር ወረዳም ድረስ እየወረደ ብዙዎችን አሰናብተዋል። ማስጠንቀቂያም የሰጣቸው አሉና አሁን ደግሞ ከርዕሰ መስተዳድሩ ጀምሮ ሹምሽረቶችን እያደረገ ነው የሚገኘው። ከዚህ በፊት ደኢህዴን ስብሰባዎችንም እንደተለመደው ሐዋሳ ውስጥ ሳይሆን ሲያደርግ የነበረው በጸጥታ ችግር ምክንያት ይሁን አይሁን ባይገልጽም፣ ነገር ግን ከዚህ በፊት የክልሉ ምክር ቤት ለመሰብሰብ ባደረገው ሙከራ የደረሰበትን የጸጥታ ችግር ተከትሎ ይመስላል ብዙዎችም በትንታኔዎቻቸው እንደሚሉትና ከዛ በኋላ ስብሰባውን ያደረገው ደኢህዴን አንድ ጊዜ ናዝሬት፣ ሌላ ጊዜ አዲስ አበባ ነበር። መግለጫዎቹን ደግሞ በኋላ ሲያወጣ ሐዋሳ እንደተሰበሰበ አድርጎ ሐዋሳ ነው የሚለውና አሁን አጣብቂኝ ውስጥ ነው ያለው። የአስቸኳይ ጊዜ አዋጅም ክልል ውስጥ ታውጆ አመራሮቹም በሰላማዊ መልኩ ስብሰባዎችን ማድረግ ባልቻሉበት ሁኔታ ውስጥ ይህ አይነት የሹምሽረት መደረጉስ ፖለቲካዊ እንድምታው ምንድነው ማለት ይቻላል?
እኔ አንድ የከበደኝ ነገር አለ። የከበደኝ ነገር የጠቅላይ ሚኒስትር አብይ አህመድ አሰራር አልገባ ብሎኛል።
ማለት ከመርህ ውጭ ነው ማለት ነው።
ከመርህ ውጭ ይሁን አይሁን አላውቅም። አካሄዱ ትንሽ ከተለመደ ምን በትክክል ምን እንደሚፈልጉ ምን እንደሚያደርጉ ተደርጎ ሲያልቅ ነው የምታውቀው። ከመደረጉ በፊት ለመገመትም ምን ለማድረግም በጣም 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 አስቸጋሪ ነው። አሁን ለዚህ ምሳሌ የሶማሌ ማነው ስሙ የነበረው ሶማሌ አብዲ ኢሌ መሪ የነበረው ሰውዬ ብዙ ብዙ ችግር ያደርስ ነበረ። ሰው በግራ በቀኝ ሲንጫጫ ዶክተር አብይ አህመድ ጠፉ ለተወሰነ ጊዜ። ለተወሰነ ጊዜ ጠፍተው መጨረሻ ላይ ሰውየውን አውርደው አስረው የሚያደርጉት አድርገው ከዛ በኋላ የምርጫ ስነ ስርዓት ተፈጽሞ ምን ብሎ ያ የምናየው ነገር ሆነ፣ ተቀየረ የዛ አካባቢ ፖለቲካው።
ሰውየውም እስር ቤት እስካሁን ድረስ እስር ቤት ይገኛል። አሁንም የደቡብ ከዚህ በፊትም የጋምቤላም ተመሳሳይ ነገር ነው የሆነው። አዲስ አበባ ጋምቤላም ችግር እየተፈጠረ ሲሄድ ጮሁ ምን አሉ፣ አዲስ አበባ መጧቸው፣ የሚደረገው ለውጥ ተደረገ፣ ሹምሽር ተደረገ፣ ተመልሰው ሄዱ፣ ስልጣናቸውን ያዙ። ሌላም ቦታ ተደርጓል። አሁን የዚህ የደቡብ ውስጥ እንቅስቃሴ ሲነሳ እንኳን በጠቅላይ ሚኒስትር ደረጃ ያለ ሰው ተራ ሰው፣ ተራ መንገደኛ ሰው በሐምሌ 11 11 ዓመተ ምህረት 11 11 11 ዓመተ ምህረት ትልቅ ረብሻ ሊነሳ እንደሚችል፣ የሲዳማ ክልልነት እንደሚታወጅ በትክክል ማን እንዳወጀ አላውቅም። ምናልባት እነኚህ ወጣቶቹ ሊሆኑ ይችላሉ። ያ ሁሉ ተወርቶ ነበረ። በዚህ ጊዜ ጠቅላይ ሚኒስትሩ የት ነው ተነስተው የሄዱት?
ኤርትራ ነበሩ።
ኤርትራ ተነስተው ሄዱ። እና ኤርትራ ሄዱ። እዛ ሆነው ነው እንግዲህ እዛ እሳቸው ያው ከአቶ ኢሳያስ ጋር ንግግራቸውን ያደርጋሉ። እዛ ሆነው ነው ያ ሁሉ እንትን ሲደረግ የነበረው። እና ብዙ ጊዜ አንድ የሀገር መሪ እንደዚህ አይነት ትልቅ crisis ሲነሳ በሄሊኮፕተርም ሆነ በአውሮፕላን የሚበር ከሆነ መንገድ ላይ አዙርልኝ ብሎ ተመልሶ ሀገሩ ነው የሚመጣው። እሳቸው እዛ የሚቆዩበትን ያህል ቆይተው ምን ብለው እንትን አደረጉ። በኋላ መጨረሻ ላይ መጡ። ያው ምንድነው ስሙ ኮማንድ ፖስት ምናምን ኃላፊነቱን ወሰደ፣ የሚያደርገውን አደረገ። ጊዜያዊ ጸጥታ፣ አንጻራዊ ጸጥታ ለማግኘት ቻለ። እና አሁን ለጠየከኝ ጥያቄ ይሄ ሁኔታ የአካባቢውን ችግሩን ይፈታዋል ወይ ነው፣ እነኚህን ሰዎች በመለዋወጥ ምናምን ችግሩን ይፈታዋል ወይ የሚል ነው። ጊዜያዊ ሰላም ሊያገኙ ይችሉ ይሆናል። እኛ የማናውቀው እነሱ የሚያውቁት በመረጃም ሆነ በሌላ መልክ የሚያውቁት ብዙ መረጃ አላቸው። ግን አንድ ጊዜ ጠቅላይ ሚኒስቴር ሲናገሩ የሰማሁት አንድ አነጋገር አለ። ቡና የሚጣፍጠው ብለው ነው መሰለኝ የተናገሩት። ቡና የሚጣፍጠው ትክትክ ብሎ ገንፍሎ ምን ካለ በኋላ ነው የሚል አነጋገር አለ። ይህን በፖለቲካው እንትንም ወስደው ጭምር ነበር ሲያውሉ የነበረው። ገና ትንሽ ግንፍል ማለት ሲጀምር፣ ገና ሲጀምር እንትን ካረከው ቡናውም አይጣፍጥም፣ አንተም ጣፍጦ አትጠጣውም። እና መብሰል አለበት የሚል እንትን አላቸው። እስኪበስል የሚጠብቁ ይመስለኛል። የሲዳሞውንም እስኪበስል የጠበቁ ይመስለኛል። እንዲህ እስኪበስል በመጠበቃቸው ምን ጠቀሜታ አገኙ?
ግን እንደ ቡና አፈላል ቀላል ነው ይሄ ነገር? የብዙዎችን ሕይወት እያስገበረ አይደለም? በደንብ ተንተክትኮ እስኪፈላ እስኪገነፍል ድረስ መጠበቅ አለበት።
ምናልባት ሳይንተከተክ ገብቶ ቢሆን ኖሮ የሚደርሰው አደጋና አሁን የደረሰው አደጋ እሱ ነው መወዳደር ያለበት። አሁን የደረሰው አደጋ ምንድነው? አንደኛ ነገሩን አስቆሙት። ምክንያቱም blunder ሰራ እዛ የነበረው ኃይል ትልቅ blunder ሰራ፣ ቤተክርስቲያን አቃጠለ፣ ሰው ገደለ፣ ምናምን አለ። Morally የበላይነት ይዞ የነበረው ኃይል ሞራሉ ተንኮታክቶ መሬት ወረደ። እና አሁን የፈለጉትን ማድረግ የሚችሉበት ሁኔታ ሰው መቀያየርም ይችላሉ። ሌላ ሌላ ከፈለጉ ሌላ ነገር ማድረግ ይችላሉ። እና upper hand ኡን ሊያገኙ የሚችሉበትን ሁኔታ ፈጠረላቸው። እንደዛ ነበረ አብዲ ኢሌ መንግስት ላይ የሚያደረጉት እና በተወሰነ ደረጃ የሰራ ዘዴ ይመስለኛል። አስቀድሞ ቢያደርጉ ኖሮ በሌላ መንገድ intervene በሌላ መንገድ ጣልቃ ቢገቡ ኖሮ ይሻላል ወይ አይሻልም ወይ? እሱ እንግዲህ ልንወያይበት እንችላለን። ግን ምንድነው? አሁን የፌዴራል መንግስቱ ከክልል መንግስቱ ጋር፣ ክልል መንግስቱ ለረጅም ጊዜ መሰብሰብ አልቻለም ነበር ከነጭራሹ። አሁን መሰብሰብ ችሏል። ድምፁን ጎላ አድርጎ መናገር ችሏል። እና የፌዴራል መንግስቱም ውሳኔዎቹን ለማስከበር የሚችልባቸው ሁኔታ ተመቷል። እንትኑ ንቅናቄ መመታት ብቻም አይደለም፣ የበፊተኛው የማጥፋት እንትኑን ገድበውታል። እና ስለዚህ ለውጥ ይመጣል ወይ የሚለው በሶማሌ ደረጃም ባይሆን at least የዛሬ 3 ወር 4 ወር ከነበረው በተሻለ ደረጃ ለውጥ ሊመጣ ይችላል። ምክንያቱም ሰው ሰከን ብሎ አስቦ ማድረግ የሚችላቸውን ነገሮች በተሻለ ደረጃ ጥሩ ነው በሚል ባልለውም ከበፊተኛው በተሻለ ደረጃ ማድረግ ይቻላል። በፊት እኮ የጎረምሳ ሀገር ነበረ። እና ያንን ለጊዜው እንትን ማስታገስ ተችሏል። ይልቅ በእንትና ላይ በክብርት ወይዘሪት ብርቱካን ሚደቅሳ ላይ ያነሳውን የህጉን አላውቀውም፣ አላነበብኩትም። የማነው ስሙን የምርጫ ቦርድ ህጉን በተመለከተ ግን የዜግነት መብት አለ እንግዲህ የመናገር፣ የመጻፍ፣ የምናምን መብቶች አሉ። እና በህግ ደረጃ ሳይታይ እንደ ህግ አዋቂነታቸው፣ እንደ የምርጫ ቦርድ መሪነታቸው በ recommendation ም ደረጃ ሆነ በምን በሲዳማ ህግ ነው ብለው ህግ ሊጭኑባቸው አይችሉም። አውቃለሁ መብቱ ከሌላቸው ግን የራሳቸውን አስተያየት ከመናገር ደግሞ የሚገድባቸው ያለ አይመስለኝም። የእሳቸው ደግሞ ቢናገሩ ጫና ሊኖረው ይችላል ብዬ አስባለሁ። በሐዋሳ ያሉ ቢያንስ ከተወሰነ ጊዜ በላይ የኖሩ ዜጎች የሐዋሳን ፖለቲካ የሐዋሳን በሐዋሳ ህይወት ውስጥ የመወሰን መብት አላቸው። እንደ ሲዳማዎቹ ከሲዳማዎቹ የሚለይበት ምንም መንገድ ምክንያትም የለም። እና ያንን በሆነ መልክ መግለጽ የሚችሉ ይመስለኛል። ያንን ቢያደርጉ ደግሞ የበለጠ ሞራል እንትናቸው፣ ተቀባይነታቸው፣ የሞራል የበላይነታቸው I think የበለጠ ጉልህ ሆኖ ሊወጣ የሚችል ይመስለኛል። እና በአጭሩ ግን የሐዋሳም ሆነ የዛ የክልሉ አካባቢ ችግር I hope መፍትሄ ሊያገኝ በጊዜያዊ መልክ ጊዜያዊ መፍትሄ ሊያገኝ ይችል ይሆናል። ግን ይሄ ቅድም ወንድሜ ጳውሎስ እንዳለው ዘላቂ መፍትሄ አይሆንም። አንደኛ፣ ሁለተኛ እንደውም የሚያስፈራው ይሄ በሲዳማ የተነሳው ነገ በሌሎቹ አካባቢ ሊደገም እንዳይል ነው። ነገ በወላይታው፣ ነገ በሀዲያው፣ ነገ በከፋው።
ጥያቄውን አቅርበዋል። አሁን
አቅርበዋል እኮ ነገ ሊደገም ይላል። እና ይሄኛው እንግዲህ መንግስት ክልል ሲያቋቁም ነው፣ የፌዴራል መንግስቱ ክልል በማቋቋም ተጠምዶ ገንዘብም በዛ ላይ እየጠፋ አሁን 75 ነው 78 ሚሊዮን እንደሚጠፋ ያ 75 78 ሚሊዮን ድህነትን ለመቅረፍ በተወሰነ ደረጃ ሊረዳን ይችል ነበር። እና የሆነ ምንድነው የሚሉት ይሄ የ domino effect፣ domino effect ማለት ነው እንደዚህ ምናምን አንዱ ሲወድቅ ሌላው ላይ እየወደቀ እየተነባበረ እየተነባበረ የሚሄድ እንትን ነው። ያ effect ኖሮት ያንን አካባቢ በሙሉ ሌላ የከፍተኛ የቀጠና ችግር እንዳይሆን። ከዚህ በላይ ግን ይሄ ሁኔታ ለብሔርተኛ ኃይሎች አሁን በተለይ ወደፊት ለሚደረገው ምርጫ ለብሔርተኛ ኃይሎች አንድ ጠቀሜታ ተጠቃሚ የሚሆኑ ይመስለኛል። ብሔርተኛ ኃይሎች ጉልበታቸው ይጠናከራል። ሌላ አንድ ወገን ሌላ አንድ ወዳጅ አገኘን የሚሉ ይመስለኛል። እስከዛሬ ድረስ የሚያስቸግራቸው ደቡብ ክልል በአንድነት ሆኖ የሚመራ ነበረ። እነ ዶክተር አብይ ስልጣን ላይ በመጡበት ጊዜም አብዛኛው የደቡብ ክልል ተመራጮች እንደ አንድ ሆነው ነው፣ እንደ አንድ ባይሆኑም አብዛኞቹ እንትን ብለዋል፣ ከእነሱ ጋር ተሰልፈዋል። እና አሁን ያ ሁኔታ የሚቀየር ይመስለኛል። ይህ ሁኔታ ደግሞ በኢህአዴግ ውስጥ ሌላ እንትን ያመጣል። በኢህአዴግ ውስጥ ሌላ አዲስ የሆነ የሀይል አሰላለፍ ያመጣል ብዬ እገምታለሁኝ። ምክንያቱም ወላይታም ከመጣ፣ ሀዲያም ከመጣ፣ ምንም ከመጣ እነሱ ከብሔርተኛ ኃይሎች ጋር የሚሰለፉ ከሆነ የአማርኛ ተናጋሪውና የኦሮሞ እንትኑ የኦህዴድና ብአዴን ኦህዴድና ኦዴፓ ብቻ የሚቀሩበት ሁኔታ ይኖራል። እዛም ውስጥ ደግሞ የዚህ የብሔርተኛ ኃይሉ ስራውን እየሰራ ይመስለኛል።
ስለዚህ የኢህአዴግ ግንባር ድርጅቶች ውስጥም
ፈተና ይገጥማቸዋል። ከባድ ፈተና ይገጥማቸዋል። ምንም ምንም ግልጽ ነው እሱ ይሄ ነገር ተሰርቶበታል። ይሄ እኮ ዝም ብሎ ከሰማይ ዱብ ያለ ነገር አይደለም። ተሰርቶበታል። ተሰርቶበት አንድ አመት 2 አመት ተኩል ሲሰራበት የነበረ ነገር ነው። ያ ነው ዛሬ ገሃድ እየወጣ ያለው።
ወደ ሌላኛው አጀንዳችን እናልፋለን። ሁለተኛው አጀንዳችን የአዲሱ የትምህርትና ስልጠና ፍኖተ ካርታን የሚመለከት ነው። ይህ ፍኖተ ካርታ ለአንድ ዓመት ያህል በትምህርት ሚኒስቴር በኩል ጥናት ሲደረግበት ቆይቶ አሁን ወደ ክልሎችም እንዲወርድ ተደርጓል። ትምህርት ሚኒስቴርም ተደጋጋሚ መግለጫዎችን ሰጥቶበታል በፍኖተ ካርታው ጉዳይ። ነገር ግን ከትግራይ በኩልና ከኦሮሚያ በኩል ተቃውሞ ገጥሞታል። በተለይም የመጀመሪያ ደረጃ ትምህርት ቤቶች በአፍ መፍቻ ቋንቋቸው ተማሪዎቹ እንዲያስተምሩ ይደረጋል በሚል የተረቀቀውን በተመለከተ ተቃውሞ ገጥሞታል። ከኦሮሚያም በኩል ከትግራይም በኩል የሀገሪቱን የስራ ቋንቋ አማርኛን ከአንደኛ ክፍል ጀምሮ አናስተምርም የሚል ተቃውሞ ነበር የገጠመው። በአንጻሩ ከሶማሌ ክልል በኩል ደግሞ ድጋፍ አግኝቷል እና ሌሎች ክልሎችም በዝምታ ነው ያሉት። እንግዲህ ህጉን እንደተቀበሉት ወይም ረቂቁን እንደተቀበሉት ነው የሚታሰበው። ተቃውሞም አላሰሙም ወይም የተለየ ድጋፍም አላሰሙም። ድጋፍ ወጥተው የግድ ማሰማትም አይጠበቅባቸውም ይመስለኛል። እና እነኚህ ጉዳዮች እያነጋገሩ ነው የሚገኙት። ከኦሮሚያ ደግሞ ትምህርት ቤቶችም እየተዘጉ እንደሆነ መረጃዎች እየወጡ ነው። እዚህ አዲስ አበባ በቅርብ ርቀት የሚገኝ አለም ገና አካባቢ የሚገኝ አንድ ኤቨረስት ዩዝ አካዳሚ የሚባል ትምህርት ቤትም በአፍ መፍቻ ቋንቋ ወይም በኦሮምኛ አላስተማርህም የመጀመሪያ ደረጃ ትምህርትን በሚል መዘጋቱ ተሰምተዋል። እና እነኚህን መነሻ አድርገን እስኪ የትምህርትና ስልጠና ፍኖተ ካርታውን ጉዳይ እንዴት አያችሁት አቶ ጳውሎስ?